ሰላም፣ እንዴት ናችሁ? አራዳ ኤፍኤም 95.1 ሄዶ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶምና ምሳወርቅ አለባቸው ከቴክኒሻናችን ሳምራይስ ጋር በመሆን እስከ 4 ሰዓት ድረስ አብናችሁ እንቆያለን። ትናንትና ምሽት የአውሮፓ ሻምፒዮንስ ሊግ ጨዋታዎች ተመልሰዋል። ሰባተኛ ዙር ጨዋታ ነበር የተደረገው። በተለያዩ ስቴዲየሞች የተለያዩ ውጤቶች የተመዘገቡበት ምሽት ነበር። የባርሴሎናን ሬሞንታዳ እንመለከታለን። በሊዝበን ያደረገውን ጨዋታ ከመመራት ተነስቶ ነው 5-4 በሆነ ውጤት ያሸነፈው። ይህንን ጉዳይ እናነሷለን። ከዛ ውጭ ግን አትሌቲኮ ማድሪድ እንደዚሁ ባየር ሌቨርኩሰንን 2-1 በሆነ ውጤት አሸንፏል። ይህንንም ጉዳይ የምንመለከተው ነው የሚሆነው። ሊቨርፑል ከሰባቱ የአውሮፓ ሻምፒዮንስ ሊግ ጨዋታዎች ሰባቱንም አሸንፏል። 18 ነጥቦች ላይ ደርሷል። 21 ነጥቦች ላይ ደርሷል። ሊቨርፑል እንግዲህ በጣም ጥሩ ጊዜ ነው እያሳለፉ የሚገኙት። ትናንትናም እንግዲህ በሜዳቸው አሸንፏል። ፔዤ ከማንቸስተር ሲቲ ደግሞ ዛሬ ምሽት የሚደረገው ትልቁ መርሃ ግብር ነው። ምናልባት እስካሁን ከተደረጉት ጨዋታዎች በቡድኖቹ ትልቀት፣ ከዛ ውጭ ደግሞ ባሉበትም አጣብቂኝ ውስጥ እንግዲህ ዛሬ የሚደረገው ጨዋታ ትልቅ ስፍራ ይሰጠዋል። በፓሪስ የሚደረግ ጨዋታ ነው፣ እንመለከተዋለን። አድማጮቻችን፣ ትናንትና የተመለከታችኋቸው ጨዋታዎች ምን ይመስሉ ነበር? ዛሬስ የትኛውን ጨዋታ በጉጉት ትጠብቃላችሁ የሚለውን ደግሞ በፌስቡክ ገጻችን ላይ ታስቀምጡልን ትችላላችሁ። የምንመለከተው ነው የሚሆነው። እስከ 4 ሰዓት እነዚህን ጉዳዮች እያነሳን እንቆያለን። እንዴት አደርክ ከሊስ?
እግዚአብሔር ይመስገን ደህና ነኝ በጣም። እንዴት አደርሽ?
አለን። እንዴት ነበረ?
የሚገርም ምሽት ነበር ትላንትና በቻምፒየንስ ሊግ። በተለይ ሁለቱ ጨዋታዎች የባርሰሎናና ስፖርቲንግ ሊዝበን፣ ማን ነው ቤንፊካ በስታዲዮ ዳሉዝ የተደረገውና ዘጠኝ ጎሎች የተቆጠሩበት፣ ባርሰሎና ከ1-0፣ ሌላ ጊዜ ከ3-1፣ ደግሞ በመጨረሻ ከ4-2 ተነስቶ 5-4 ያሸነፈበት የስህተቶች ቋት የነበረ ጨዋታ ነው። የሚገርሙ ስህተቶች በሁለቱም ቡድኖች በኩል ሊፈጸሙ ነበር። የአትሌቲኮ ማድሪድና የባየር ሌቨርኩሰንም ጨዋታ እንደዚሁ በጣም አስገራሚ ጨዋታ ነበር። ምክንያቱም በቀይ ወጥቶበታል ተጫዋች ባሪዮስ ከአትሌቲኮ ማድሪድ በኩል። ስለዚህ ዘለግ ላለ ጊዜ እንደገና ፒየሮ ኢንካፒዬ በቀይ እስኪወጣና 10 ለ10 እስኪሆኑ ድረስ። ነገር ግን ትላንትና ስለ ኤርሊንግ ሃላንድ እናነሳ ነበር። ሁሊያን አልቫሬዝ ከሲቲ መልቀቁ ጉዳይ ፔፕ ሊሸጠው ፈልጎ አይደለም የለቀቀው፣ ተጫዋቹ መልቀቅ ፈልጎ ነው። ግን የሚገርም ተጫዋች ነው። ትላንትና ሁለት አስደናቂ ጎሎች አስቆጥሯል። የእሱን የሚገርም አጨራረስ ያሳየባቸው ናቸው። ግን በአጠቃላይ ዲዬጎ ሲሞኔ ከጨዋታው በኋላ አትሌቲኮ ማድሪድን አትሌቲኮ ማድሪድ የሚያደርጉት እንዲህ አይነቶቹ ጨዋታዎች ናቸው፣ የታሪካችን አካል ነው ይሄ ያለ የፍልሚያ ማለት ነው። ስለዚህ እሱም በጣም የሚያስገርም ነበር። በእርግጥ ሌሎችም ጨዋታዎች ነበሩ። ትላንትና አስቶን ቪላ የመጀመሪያዎቹ ስምንት ውስጥ ሆኖ ወደ ቀጣዩ ዙር ለማለፍ ትልቅ እድል ነበረው። በቅርብ ወራት፣ ባለፉት 2 ወራት በጣም ደካማ ከነበረው ከሞናኮ ጋር፣ የሚገርመው ሞናኮ አርብ ዕለት በሞንፔሊዬ ተሸንፏል። በሊገ ሞንፔሊዬ 18ኛ ነው ከ18 የሊገ ቡድኖች። ትላንትና ግን አሸንፎታል። ስለዚህ ለአስቶን ቪላ ጥሩ ምሽት አልነበረም። ኑሪ ሻሂን የሚባረር ይመስላል። አሁን ትላንትና ተሸንፏል። ቦሩሲያ ዶርትሙንድ አራተኛ ተከታታይ ሽንፈት ነው። በ30 ዓመት ውስጥ አንድ ጊዜ ብቻ ነው ቦሩሲያ ዶርትሙንድ እንደዚህ ያጋጠመው። ባለፉት ሶስት የቡንደስሊጋ ጨዋታዎች በተከታታይ ተሸንፏል። በሌቨርኩሰን፣ በሆልሽተን ካይል፣ በአይንትራክት ፍራንክፉርት፣ አሁን ደግሞ በቻምፒየንስ ሊግ ተረቷል። በቦሎኛ ላርስ ሪከን ራሱ ብዙ ሲከላከልለት ነበር። የ1997 የቻምፒየንስ ሊግ ፍጻሜ ላይ ጎል ያስቆጠረው የቀድሞ የዶርትሙንድ legend አሁን በሹመት ተመልሷል። ትላንትና የኑሪ ሻሂንን በዶርትሙንድ ኃላፊነት የመቆየት ጉዳይ በጥርጣሬ ነው ያነሳው። ስለዚህ በቀጣዮቹ ቀናት ስንብት ብናይ የሚያስገርም አይመስለኝም። 20 ነጥብ ርቀው ነው ያሉት ከባየር ሙኒክ፣ 45ና 25 ነጥብ ነው ያላቸው። 10ኛ ነው ዶርትሙንድ አሁን እና ሌሎች አሰልጣኞች ከዚህ የተሻለ ሪከርድ ኖሯቸው ተሰናብተው ያውቃሉ። ሉሲየን ፋቭረ ይሁኑ ፒተር ቦዥ ወይ ሌሎች አሰልጣኞች። ስለዚህ እሱ መጥፎ ምሽት ነበር ለቦሩሲያ ዶርትሙንድ። በ70 ምናምን ሰከንድ ልዩነት ነው ደግሞ ሁለት ጎል የተቆጠረባቸው። አስቀድመው በሴሩ ጊራሲ ጎል አማካኝነት ይመሩ ነበር። ሊቨርፑል አሸንፏል። በእርግጥ የሊቨርፑል ጉዳይ አስቀድሞም 100% ሁሉንም ጨዋታዎቹን አሸንፎ ስለነበር የትላንትናው ጨዋታ ያን ያህል የሞት ሽረት አልነበርም ለሊቨርፑል። ግን ከ7 7 አሸንፏል 100%። በአዲሱ የቻምፒየንስ ሊግ format ብቸኛው ቡድን ነው ሁሉንም ጨዋታዎች ያሸነፈ። አሁን ከስድስት ጨዋታ በላይ አይደረግም እንደምታውቂው በፊት፣ አሁን ሰባተኛ ጨዋታ ነው። ስለዚህ የመጀመሪያው ቡድን ሆኗል ማለት ነው በታሪክ ሰባት የመጀመሪያ ጨዋታዎቹን ያሸነፈ። ትላንትና የባርሴሎና የአስደናቂ comeback ባይኖር ኖሮ፣ ባርሳ ወይ አቻ ቢወጣ ቢሸነፍ ኖሮ የመጨረሻውን ጨዋታ ሳይጠብቅ አንደኛ መሆኑን ያረጋግጥ ነበር። አሁን የመጨረሻው ጨዋታ ላይ አንድ ነጥብ ያስፈልገዋል አንደኛ ሆኖ ለማጠናቀቅ። ግን ሳላ 50ኛ የቻምፒየንስ ሊግ ጎሉን አስቆጥሯል። ሊቨርፑል ራሱ ለረጅም ደቂቃዎች ጎል ሳይቆጠርበት የቆየበትን ሬከርድ አሻሽሏል። ጆናታን ዳቪድ ጎል አስቆጥሯል፣ ግን ከ500 በላይ ደቂቃ ጎል ሳይቆጠርበት ቆይቷል። ክሪስቲያን ፑሊሲክ የመጀመሪያው የሚላን ጨዋታ ላይ ጨዋታው እንደተጀመረ ጎል ባስቆጠረበትና ትላንትና የሊልን የአቻነት ጎል ጆናታን ዳቪድ ባስቆጠረበት ጊዜ መሀል በኋላ በደንብ clear አደርገዋለሁ፣ ግን 577 ደቂቃ ገደማ ጎል ሳይቆጠርበት ዘልቋል ሊቨርፑል። ስለዚህ የሚገርም ምሽት ነበር። እኔ መጀመሪያ አካባቢ ጥርጣሬ ነበረኝ። በሚቀጥለው season ማየት አለብን pattern የሚሆን ከሆነ፣ ግን በጣም ተመችቶኛል። እኔ አዲሱ የቻምፒየንስ ሊግ format unpredictability ው የሚገርም ነው። ሪያል ማድሪድ ማለፉን አናቅም። አሁን ማንቸስተር ሲቲ ማለፉን አናቅም። ፔዤ 25ኛ ነው። ትላንት እንዲሁም ወደ 26ኛ ተንሸራተተ። ስለዚህ ከቻምፒየንስ ሊግ ውጭ ይሆናል ማለት ነው። በፊት በዚህ ጊዜ ማለት ይህንን ያህልም ጊዜ አይቆይም ነበር፣ ግን የመጨረሻዎቹ ጨዋታዎች ያን ያህል የሚያጓጓ አልነበሩም። ለምሳሌ በ2022 ለምሳሌ የመጨረሻ የምድብ ጨዋታ ከመደረጉ በፊት 16 ቡድኖች ናቸው አይደለም ወደ ሁለተኛው ዙር የሚያልፉት? ከ16ቱ 11ዱን አውቀን ነበር፣ የመጨረሻዎቹ ሁለት የ match day ዎች ላይ ማለት ነው። አሁን እንደዛ አይደለም። አሁን ሁሉም ነገር ክፍት ነው እና ይሄ ደግሞ ምናልባት ቼፌሪን የፈለጉት competitiveness፣ የማይገመት መሆን፣ surprise ማድረግ እነሱ ነገሮች ያሉት ይመስላል። አሁን ባርሰሎናና ሊቨርፑል ብቻ ናቸው በሂሳባዊ ስሌትም የመጀመሪያዎቹ ስምንት ውስጥ ማለፋቸውን ያረጋገጡት። ምናልባት ዛሬ አርሰናል የሚያሸንፍ ከሆነ ይቀላቀላቸው ይሆናል ከዲናሞ ዛግሬብ ጋር ስለሚጫወት። ከዛ ውጭ ግን አይገመትም። ከዛም ግን ወደ ሁለተኛው ዙር ለማለፍ እንደገና ሌላ የ knockout round ይጠብቀናል። ሁለት ሁለት ጨዋታዎች እንደገና እናያለን ከ9ኛ እስከ 24ኛ በሚጨርሱት ቡድኖች መካከል። ስለዚህ ብዙ የሚያስገርሙ ነገሮች አይተናል በዚህኛው የቻምፒየንስ ሊግ season፣ format ኡም ያመጣው ነው። ግን የትላንት ማታዎቹ ጨዋታዎች ብዙ የሚያስገርሙ ጨዋታዎች ነበሩ። በጥቂት በጥቂት እንግዲህ እናነሳቸዋለን። ደግሞ የፔዤ እና የሲቲንም ጨዋታ ማንሳት ስላለብን እንደ ፍጻሜ በዩ የዛሬው ጨዋታ ከፍጻሜ በፊት ያለ ፍጻሜ ሊባል ይችላል። ከጂኦፖለቲክስ አንጻር እሱን ለማየት እንሞክራለን።
ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ትገኛላችሁ። የመጀመሪያውን ጉዳይ እንመልከት። ትናንትና በስታዲዮ ዳሉዝ የተደረገውን ጨዋታ እናንሳ። ባርሴሎና ከቤኔፊካ ጋር ጨዋታውን አድርጎ 5-4 በሆነ ውጤት አሸንፏል። ይህንን ጉዳይ እንመልከተው። ባርሴሎና እንግዲህ ብዙ comeback ኦች ነበሩት በትናንትናው ጨዋታ ላይ ራሱ፣ ግን ደግሞ 3 ነጥቡን አሳክተዋል። በጣም ጥሩ ጨዋታ ነበር። ይህንን ጉዳይ እናንሳ።
የሚገርም ጨዋታ ነው። እንግዲህ ይህንን ጨዋታ መልሶ ለማየት እድል ያላየ ሰው፣ መልሶ ለማየት እድል ያለው ሰው እንዲያየው እንጠቁማለን። የሚገርም ጨዋታ ነው የነበረው። ዘጠኝ ጎሎች ተቆጥረውበታል፣ ግን ሀትሪክ ነበር። የፍጹም ቅጣት ምቶች ነበሩ። የሚያስደንቁ የመከላከል ድክመቶች፣ ደግሞ የተጫዋቾች የግል የተናጥል ብቃቶች የታዩበት፣ እስከ ጨዋታው የመጨረሻ ደቂቃ ድረስ አሸናፊውን ለመለየት እንግዳ የሆነበት፣ የዳኝነት ውዝግቦች የነበሩበት፣ የባርሳ የማሸነፊያ ጎል ሲቆጠር እንኳ አርቱር ካብራል ላይ ጥፋት ተሰርቶ ስለነበር በፍጹም ቅጣት ምት ሳጥን ውስጥ ሌላ የፍጹም ቅጣት ምት ሊሰጥ ይችል የነበረበት፣ በኋላ ያው የባርሴሎና ጎል ተሽሮ 4-4 ነበረው የራፊኛ አምስተኛ ጎል ሲቆጠር ማለት ነው። ቤንፊካ 5-4 ሊያሸንፍ የሚችልበት የፍጹም ቅጣት ምት ሊሰጥ ይችል ነበር። ብሩኖ ላዥ የቤንፊካው አሰልጣኝ፣ ከዚህ በፊት በፕሪሚየር ሊግ ሲያሰለጥኑ የምናውቃቸው፣ አምርረው ነው ሲናገሩ የነበሩት የፍጹም ቅጣት ምት ለምን አልተሰጠንም በሚል። ስለዚህ ያ የራፊኛ አምስተኛ ጎል የዚህ በድራማ የተሞላ ጨዋታ መቋጫ ላይሆን ይችል ጭምር ነበር። በቻምፒየንስ ሊግ ታሪክም አዳዲስ ሬከርዶች የተመዘገቡበት ጨዋታ ነው። ለምሳሌ እንግዳው ቡድን በቻምፒየንስ ሊግ ጨዋታ ሰዓቱ 75ኛው ደቂቃ ደርሶ በሁለት የጎል ልዩነት 5-3 ይሁን 4-2 ወይ 3-1 ወይ 2-0 ያንን ቀልብሶ አሸንፎ አያውቅም። በቻምፒየንስ ሊግ በውድድሩ የ70 ዓመት ታሪክ ተደርጎ አያውቅም። እንደዛ እስከ 75ኛው ደቂቃ ድረስ ተጓዡ ቡድን፣ visiting team የሚባለው ከሜዳ ውጭ የሚጫወተው ቡድን አድርጎት አያውቅም። ይሄ በቻምፒየንስ ሊግ በጣም ያልተለመደ ነገር ነው። ባርሰሎናም በታሪኩ ለአራተኛ ጊዜ ብቻ ነው ከሜዳ ውጭ በተደረገ ጨዋታ 5-4 ያሸነፈው። 1923፣ 1963፣ 2012 ከዴፖር ጋር እና 2025 ትላንት ከቤንፊካ ጋር የተደረገ ነው። ሀትሪክ የሰራ ተጫዋች ያለው ቡድን ተሸንፏል። ይሄም በቻምፒየንስ ሊግ ብዙ የተለመደ አይደለም። ከዚህ በፊት በሌሎች አራት አጋጣሚዎች ብቻ ነው ሀትሪክ የሰራ ተጫዋች ያለው ቡድን ያንኑ ጨዋታ ሲሸነፍ።
ሮናልዶ 2003 ሮናልዶ ናዛሪዮ በኦልትራፎርድ ከማንቸስተር ዩናይትድ ጋር በተደረገው ጨዋታ ሀትሪክ ሰርቶ ነበር። ከማይረሱ የቻምፒየንስ ሊግ ጨዋታዎች አንደኛው የሚባል፣ ሮማን አብራሞቪች ወደ እግር ኳስ እንዲመጡ ጋበዛቸው ይላሉ አንዳንድ ሰዎች። በእርግጥ ያ ሽንፈት ለሪያል ማድሪድ ጉዳት አልነበረም። ምክንያቱም በቤርናቤዩ 3-1 አሸንፈው ስለነበር በድምር ውጤት አሸንፈው አልፈዋል። ግን ሀትሪክ ሰርቶ ነበር ሮናልዶ ሉዊስ ናዛሪዮ ደሊማ። ጋሬት ቤል በሞተር ብስክሌት ላይ ተፈናጦ የሚጫወት ይመስል ነበር ከኢንተር ጋር። ፍጥነቱ የሚያስገርም፣ ማይኮን ሊቆጣጠረው የማይችል አይነት ነበር። ሀትሪክ ሰራ፣ ግን ያንን ጨዋታ ኢንተር አሸነፈ። ኢርፋን ካህቬቺ ለቤሲክታሽ ለባሳክሴሂር እየተጫወተ ከላይፕዚሽ ጋር በ2020 ሀትሪክ ሰራ፣ ግን ባሳክሴሂር ተሸነፈ። ንኩንኩ ከማንቸስተር ዩናይትድ ጋር ሀትሪክ ሰራ፣ ግን ተሸነፈ። እና ትላንትና ኢቫንጀሎስ ወይም ቫንጀሊስ ፓቭሊዲስ ሀትሪክ ሰርቶ ነበር። በ30 ደቂቃ ውስጥ ነው ሀትሪክ የሰራው፣ ግን ተሸነፈ። ስለዚህ ብዙ የሚገርሙ ነገሮች ያሉበት ጨዋታ ነው። ካልተሳሳትኩ በቻምፒየንስ ሊግ ታሪክም የመጀመሪያ 5-4 ውጤት ነው። ከዛ በላይ ተጠናቋል። ግን 5-4 ሆኖ አያውቅም በሆምም በአዌይም። ስለዚህ በጣም የሚያስገርም ነው። ያልተለመደ ውጤት ነው። ጎሎቹ comical ናቸው። በሁለቱም ቡድኖች በኩል የተቆጠሩት ጎሎች ዘጠኝ ጎሎች ተቆጥረዋል። እና ለምሳሌ የባርሰሎናን ጎሎች ብታይ አሰልጣኝ ሃንዚ ፍሊክ ለቮይቼ ቼዝኒ የመሰለፍ እድል ሰጥተውት ነበር። የመጀመሪያ ተመራጭ ግብ ጠባቂያቸው ተጎድቷል እንደሚታወቀው ማርክ አንድሬ ቴርስቴገን፣ እና ከሱ መጎዳት በኋላ ኢናኪ ፔኛ ነው ሲሰለፍ የነበረው እና የእሱ ብቃትም አስደናቂ ስለነበር ከማርቤያ የባህር ዳርቻ ተጠርቶ እንዲጫወት ባርሰሎና እንዲቀላቀል ቢደረግም ግን የኢኛኪ ፔኛ ብቃት አስደናቂ ስለነበር አሰልጣኙ ለዚህኛው ስፔናዊ ግብ ጠባቂ ነው የመሰለፍ እድል ሲሰጡ የቆዩት። ግን ባለፈው ከሪያል ማድሪድ ጋር በነበረው የሱፐር ካፕ ጨዋታ የመጀመሪያ አሰላለፍ ውስጥ ተካተተ። ስህተት ሰራ። 56ኛው ደቂቃ ላይ በቀይ ወጣ። አሁን ደግሞ ትላንትና አሰለፉት። ምክንያቱም ኮስተር ያለ የዲስፕሊን አካሄድ ያላቸው ናቸው አሰልጣኝ ሃንዚ ፍሊክ። አንዳንድ አሰልጣኞች የሚያረፍዱ ተጫዋቾች ካሉ የማርፈድ ቅጣት ይጣልባቸዋል። የገንዘብ ቅጣት ማለት ነው። 1000 ዩሮ ሊሆን ይችላል። ከዛ ያ ገንዘብ ተሰብስቦ ለበጎ አድራጎት ተቋማት ይሰጣል። እሳቸው ግን ከዚህ በፊት ዡል ኩንዴ ላይ ሲያደርጉት አይተናል። ማንም ተጫዋች ካረፈደ ቅጣቱ ጨዋታ አለመጫወት ነው። ስለዚህ ኢኛኪ ፔኛ አርፍዶ ነበር ሰሞኑን። ስለዚህ ትላንትና ቮይቼ ቼዝኒ እንዲሰለፍ ሆነ። Surprise የሚያደርገው የሚያስገርመው ውሳኔ የዚህኛው ውሳኔ ነው እና በ6 ወር ውስጥ ሁለት ጨዋታ ብቻ ያደረገ ተጫዋች የሚሰራቸው አይነት የሚገርሙ ስህተቶችን ነው የሰራው። የመጀመሪያው ጎል ሲቆጠር የእሱ ስህተት አልነበረም። የባርሴሎና በጨዋታዎች መጀመሪያ አካባቢ ያለ ማንቀላፋት የፈጠረው ነው። አልቫሮ ካሬራስ ማንቸስተር ዩናይትድ ውስጥ በነበረበት ጊዜ አልቫሮ ፌርናንዴስ ይባል የነበረው የመስመር ተከላካይ እሱ ነው ኳሱን ወደ ፍጹም ቅጣት ምት ሳጥን cross ያደረገው። እዚህ የጎል መቆጠር ላይ የቮይቼ ቼዝኒ ስህተት ነበር ማለት አይቻልም። ነገር ግን የመጀመሪያው የፓቭሊዲስ ጎል የተቆጠረው ከዚህኛው cross በኋላ ነው የነበረው። ከዛ በኋላ የተቆጠሩት ጎሎች ላይ ግን ብዙ ስህተቶች ነበሩ። አንደኛው የፍጹም ቅጣት ምት ከዛ በፊት እንዲያውም ከራሱ ሳጥን ወጣ ቮይቼ ቼዝኒ። አንዱ ምክንያት በተደጋጋሚ ሲያደርገው አይቻለሁ ከሪያል ማድሪድም ጋር ባለፈው በስፔን ሱፐር ካፕ፣ በትላንትናውም ጨዋታ ከዚህ ጎል መቆጠር በፊት በ high defensive block፣ በ aggressive defensive block ስለሆነ የሚጫወት፣ በጣም ወደ መሀል ሜዳ ተጠግቶ የሚጫወት የተከላካይ መስመር ስለሆነ ያለው፣ በመጨረሻው የተከላካይ መስመርና በግብ ጠባቂው መካከል የሚኖረው ክፍተት በጣም ሰፊ መሆን ስለሌለበት ግብ ጠባቂ ግድ መውጣት አለበት። ይሄ በ high line የሚጫወቱ ቡድኖች ባህሪ ነው። ግብ ጠባቂዎች ተጨማሪ ተጫዋቾች መሆን አለባቸው። ልክ ለምሳሌ እንደ ዳቪድ ደሄያ አይነት የ goal line goalkeeper አይሆንም። ለዚህ ለስፔን ብዙ ማይሳካለት ለዚህ ነው የነበረው ዳቪድ ደሄያ እንደ ምሳሌ። ስለዚህ ቮይቼ ቼዝኒ እንዲወጣ እንደተጠየቀ ግልጽ ነው። ከራሱ ሳጥን እየወጣ እንዲጫወት እንደተጠየቀ ምንም ጥያቄ የለውም። ነገር ግን ያንን ኳስ አሌሃንድሮ ባልዴ ያገኘው ነበር። ሄደና አሌሃንድሮ ባልዴን መታው፣ የራሱን ተጫዋች ማለት ነው። ከዛ ፓቭሊዲስ ነጻ ጎል ላይ ነው ጎሉን ያስቆጠረው። አንደኛው ስህተት ይሄኛው ነው። ሌላኛው የፍጹም ቅጣት ምት ሲሰጥ እንደገና ጥፋት የሰራው እሱ ነው። የፍጹም ቅጣት ምቱ ያከራክራል። ነክቶታል፣ ተጫዋቹን አልነካውም፣ ያከራክራል። ግን አርቢትሩ የፍጹም ቅጣት ምት ሰጥተዋል።
ይሄኛውም ሌላኛው ስህተት ነው። የባርሴሎና የመጀመሪያዎቹ ሶስት ጎሎች እንዲህ አይነት መልክ ነበራቸው የተቆጠሩበት ጎሎች ባርሰሎና ላይ። አራተኛው ጎል የተቆጠረው በሮናልድ አራውሆ አማካይነት ራስ ላይ የተቆጠረ ጎል ነው። ደግሞ የሚገርም ነው ማለት ሁሉም ጎሎች የሚያስገርሙ ናቸው። ራሱ ላይ ነው ያስቆጠረው ብቻ ሳይሆን አዎ ሰሞኑን ኢኒጎ ማርቲኔስ ስለተጎዳ እንጂ ልልቀቅ ብሎ በይፋ ጠይቋል። የሚዘዋወርበት ቀን ነበር ይጠበቅ የነበረው። ወደ ዩቬንቱስ ነው የሚሄደው፣ ወደ ማን ነው የሚሄደው እየተባለ፣ ግን መጨረሻ ላይ የመጀመሪያ አሰላለፍ ውስጥ መግባት ብቻ ሳይሆን ትላንትና አምበል ነበር። የባርሴሎና ሁለተኛ አምበል ነው ከማርክ አንድሬ ቴርስቴገን በኋላ። ነገር ግን እነዚህ ሁለቱም ተጫዋቾች ስላልነበሩ ብዙ ጊዜ አምበል ሆኖ ይጫወት የነበረው ራፊኛ ነው የነበረው። ትላንት በጨዋታው ላይ አስደናቂ የነበረው ራፊኛ። ስለዚህ የባርሴሎና ጎሎች በሙሉ የሚገርም የግለሰብም የቡድንም ስህተት የነበረባቸው ናቸው። ግን አምስት ጎል አስቆጥሯል። ስለዚህ አሸንፎ ወጥቷል። ስለ ስህተቶቹ ብዙ አናነሳም። ግን ለምሳሌ የሌቫንዶቭስኪ ሁለት ጎሎች በፍጹም ቅጣት ምት የተቆጠሩ ናቸው። እንግዳነቱን ለማሳየት ሁለቱ ጎሎች አንደኛው ላሚን ያማል ላይም የተሰራ ጥፋት ነበር። ባርሰሎናን ወደ ጨዋታ የመለሰ ማለት ይቻላል። አሁን አልቫሮ ካሬራስ ነው ጥፋቱን የሰራው። ወደ ማንቸስተር ዩናይትድ እንዲመለስ የሚፈልጉ ደጋፊዎች እንዳሉ እናውቃለን። ከዩናይትድ የቅርብ ጊዜ ዝውውር ስህተቶች አንዱ ነው የቴንሃግ ስህተት። ግን ጥፋት ሰርቷል ላሚን ያማል ላይ። ስለዚህ ሌቫንዶቭስኪ በቻምፒየንስ ሊግ ታሪክ 17ኛና 18ኛ የፍጹም ቅጣት ምቶቹን አስቆጥሯል። ክርስቲያኖ ሮናልዶ ብቻ ነው ከሱ የበለጠ የቻምፒየንስ ሊግ ጎሎችን ያስቆጠረው፣ 19 ጎሎችን ክርስቲያኖ። የአቻነቱ ጎል ትላንት በሁለተኛ አጋማሽ እንኳን ስለ እሱ አወራን እያልኩ ነበር። ፔድሪ ለኤሪክ ጋርሲያ ነው cross ያደረገው። 4-4 የሆኑበት ጎል በዚህ ተጫዋች አማካኝነት የተቆጠረ ነው። ሌላ ስለ ዝውውር ስሙ ትላንት እንኳ ሳይቀር ኮሞ ሴስክ ፋብሪጋስ ወደዛ ሊወስደው ይፈልጋል፣ 10 ሚሊዮን ያቀርባል እየተባለ ሲነገር ነበር። የማርከስ ራሽፎርድን ዝውውር መፈጸም ይፈልጋል ባርሰሎና የሚሉ ሪፖርቶች እየሰማን ነው። ያ እንዲሆን የሆነ ተጫዋች መውጣት አለበት፣ እሱ ኤሪክ ጋርሲያ ነው እየተባለ ነበር። ግን እሱ 4-4 ያደረጋቸው ጎል ተቆጠረ። ግን ከዛ በፊት የራፊኛ አንደኛው ጎል ትሩቢን ነው ግብ ጠባቂያቸው የነበረው፣ የቤንፊካ ግብ ጠባቂ። እንዲህ አይነት እንግዳ ጎል ብዙ የተለመደ አይደለም። ግብ ጠባቂው ከራሱ የጎል መስመር ኳሱን ሊያረቅ ሲሞክር ፍጹም ሳያውቀው ነው ራፊኛ ኳሱ መታው በጭንቅላቱ ላይ ጎሉ የተቆጠረችው። የጎሎቹ አይነትም ነው የሚገርመኝ መብዛት ብቻ ሳይሆን። እና አውቀሃል ግን ጎሉን ስታስቆጥር ብለው ጠየቁት። ከዛ በኋላ የማያውቀው ራሴን እንዳመመኝ ነዋል። በጎ ነገር ግን ኳሷ ተቆጥራለች። ይህም በጣም እንግዳ ጎል ነው። መጨረሻ ላይ አምስተኛው ጎል ሲቆጠር ራፊኛ የራሱ ድንቅ ክህሎት የታየበት ግን ሊሻር ይችል ነበር። አርቢትሩ እንደገና ከረዳቶቻቸው ጋር ሆኖ የፍጹም ቅጣት ምቱ revisit ሊያደርጉ እንደገና ሊያዩ ቢፈልጉ በ VAR ቢታይ maybe ሊሻር ይችል የነበረ ነው። ግን ደግሞ እዚሁ ጨዋታ ላይ ቮይቼክ ቼዝኒ በእነሱ አገላለጽ ከመጀመሪያ ዚሮ ነበር ወደ hero ነት ግን ተቀይሮ ነበር። ምክንያቱም ጨዋታው እንደዚህ በጣም cagey በነበረበት ጊዜ በመጨረሻዎቹ ደቂቃዎች ላይ ሁለት የሚያስደንቁ ደግሞ ሙከራዎች አድኗል። ያው ካብራል ላይ የሰራው መጠነኛ ጥፋት የፍጹም ቅጣት ምት ቢያሰጥበት እንደገና ተመልሶ ወደ ዚሮ ሊሄድ ይችል ነበር። ስለዚህ ብዙ ነገሮች የተፈጠሩበት ጨዋታ ነው በኢስታዲዮ ዳሉዝ። መጨረሻ ላይ ማሸነፊያውን ጎል ያስቆጠረው ራፊኛ የቀድሞ የስፖርቲንግ ሊዝበን ተጫዋች ነው። ከብሩኖ ፌርናንዴዝ ጋር የቅርብ ጓደኛ የሆነው ለዚህ ነው፣ እዛው አብረው ስለተጫወቱ። ትላንት ያሸነፈው ቤንፊካ ነው። ቤንፊካና ስፖርቲንግ ሊዝበን አይዋደዱም። የሊዝበን ደርቢ ነው። ስፖርቲንግ ሊዝበን አይደለም ስሙ ይላሉ፣ ስፖርቲንግ ክሉብ ደ ፖርቱጋል ነው የሚሉት። ግን ዞሮ ዞሮ ስፖርቲንግ ሊዝበን በሚለው ስም ይታወቃል። ስለዚህ ባርሳ 1-0፣ 3-1 እና 4-2 ከተመራ በኋላ 5-4 አሸንፎ ወጥቷል። የመጀመሪያዎቹ ጎሎች ሲቆጠሩ በነገራችን ላይ በቻምፒየንስ ሊግ ታሪክም ሁለተኛው ወይ ሶስተኛው ፈጣን ሀትሪክ ነው የፓቭሊዲስ፣ የኤቫንጀሎስ ፓቭሊዲስ ሀትሪክ። በ30 ደቂቃ ውስጥ ነው ሶስቱን ጎሎች ያስቆጠረው። ስለዚህ ብዙ ነገሮች የተፈጠሩበት ጨዋታ ነው። ግን የአሰልጣኝ ሃንዚ ፍሊክንም አንዳንድ ጨዋታውን የለወጡ ቅያሬዎችን ግን ማድነቅ ያስፈልጋል። የሆነ ጊዜ risk መውሰድ ነበረባቸው። ስለዚህ የበቀደሙ ጨዋታ ላይ የሄታፌው ጨዋታ ላይ ተቀይሮ ገብቶ ጥሩ ተጫውቷል። በድጋሚ ፍራንኪ ዲዮንግ፣ ካሳዶ አስወጡና ዲዮንግን አስገቡ። ያኔ መሩ ነበር 3-1። ፌርሚን ሎፔዝን አስገቡ፣ ጋቪን አስወጥተው ጥቂት ቆይተው ደግሞ ኤሪክ ጋርሲያን እና ፌራን ቶሬስን አስገብተው ሁለት ተከላካዮች አስወጥተው አንድ አጥቂና አንድ ተከላካይ ነው የጨመሩት። የመጨረሻዎቹን 15 ደቂቃዎች በሶስት ተከላካይ ብቻ ነው የተጫወቱት። በአራት ተከላካይ መጫወታቸውን ትተው ብዙ offensive ተጫዋቾች ነበሯቸው። መጨረሻ ላይ ጨዋታውን ካሸነፉ በኋላ ነው ጄራርድ ማርቲን ገብቶ ላሚን ያማል የወጣው። እሱም ጊዜ ለመውሰድ ተብሎ የተደረገ ቅያሬ እንጂ ባርሳ ሜዳ ውስጥ በተመሳሳይ ጊዜ ላሚን ያማል፣ ፌራን ቶሬስ፣ ፌርሚን ሎፔዝ፣ ሮበርት ሌቫንዶቭስኪ፣ ራፊኛ በአንድ ጊዜ ሜዳ ውስጥ ነበሩ። ፔድሪን እንደ offensive ተጫዋች ሳልቆጥር ማለት ነው። ዲዮንግም ቢሆን በካሳዶ ቦታ ነው የገባው። Specialist 6 ቁጥር አይደለም፣ ንጹህ ኳስ ነጣቂ 6 ቁጥር አይደለም። እና በመጨረሻዎቹ ደቂቃዎች ላይ ያው 4-2ም እየተመሩ ስለነበር፣ አሰልጣኙ በጨዋታው ላይ በሰፊ ውጤት እየተመሩ ስለነበር ሁሉንም ነገር ነው risk ያደረጉት። መጀመሪያ የባርሳ አጨዋወትም ራሱ ያው ብዙዎቹ ጎሎች ሲቆጠሩ ማየት ይቻላል። የባርሴሎና high line በትክክል የ offside line ኑን በአግባብ ካልተወጣ ጎሎች ሊቆጠሩበት የሚችሉበት የተከላካይ መስመር እንደሆነ እናውቃለን። ግን የመጨረሻዎቹ ደቂቃዎች ላይም የመጨረሻዎቹ 30 ደቂቃዎች ላይ ያደረጓቸው ለውጦች ነው ቅድም ያነሳሁት፣ ከላሚን ያማል የመጨረሻ ደቂቃ ለውጥ በስተቀር በሙሉ ኃይለኛ risk የመውሰድ ለውጦች ነበሩ። ስለዚህ አሰልጣኙም ስራ ተሳክቷል ማለት ነው። በብሩኖ ላዥ በኩል ጨዋታው ሲጀመር ትኩረት ስቦ የነበረው እና ከጨዋታው አስቀድሞም 2017 ላይ ምንም እንኳ የሪያል ማድሪድ ታሪክ የነበረኝም ቢሆን ነገር ግን 2017 ላይ ወደ ባርሳ ልሄድ ተቃርቤ ነበር ብሎ የተናገረው አንሄል ዲማሪያ ተጠባባቂ ወንበር ላይ ሆኖ ነው የጀመረው። ትኩረት የሚስበው የአሰልጣኝ ውሳኔ እሱ ነው። ግን በመጨረሻው ደቂቃ ላይ አንደኛው የሚያስደንቅ ሙከራ ቮይቼክ ቼዝኒ ያዳነው ከአንሄል ዲማሪያም ነው የነበረው። እሱ ሁለተኛው አጋማሽ ላይ ተቀይሮ ገብቷል። ስለዚህ የሚያስገርም ነበር። በአንድ በኩል ግን የዚህ የባርሴሎና የክንፍ አጥቂዎች በተለይ ላሚን ያማል በአሰልጣኙ ውሳኔ ይመስላል ብዙ ወደ ኋላ አይመለስም። ስለዚህ በተደጋጋሚ በግራ በኩል ካሬራስ overlap እያደረገ ማጥቃቱን ልክ የመጀመሪያው ጎል በተቆጠረበት አይነት መንገድ ሲያደርግ ብዙ አይመለስም። ላሚን ያማል በትዕዛዝ ይመስላል፣ በአሰልጣኙ ውሳኔ ይመስላል high and wide እንዲጫወትላቸው ስለ ብዙ ጊዜ ሆነ ልክ ሞሐመድ ሳላህ ላይ እንደምናየው። ስለዚህ ካሬራስ፣ ኮክቱ፣ ሽለንድሩፕ ባሉበት የግራው የቤንፊካ axis ባርሰሎና ያንን ማጥቃት በፍጹም መቋቋም አልቻለም። አንዱም ምክንያት የሚመስለው እሱ ነው። ሁለተኛ አንድ ንጹህ ምንም እንኳ ተፋላሚ ቢሆንም፣ በቀደም ከሄታፌ ጋር ኃይለኛ ውዝግብ ውስጥ የነበረም ቢሆን ጋቪ ግን ጋቪም ፔድሪም ከካሳዶ ጋር የተጣመሩ ተጫዋቾች ናቸው። እነሱ የ defensive specialists አይደሉም ለምሳሌ። ስለዚህ ባርሰሎና በተደጋጋሚ የቤንፊካን transition ኖች በመጀመሪያ አጋማሽ ለማቆም ይቸገር ነበር። ብዙዎቹ ጎሎችም በዚያ መንገድ የቆሙ ናቸው። በጣም ሰፊ space ነበራቸው የቤንፊካ ተጫዋቾች። በመጨረሻ ላይ ግን በሶስት ተከላካዮች ጀመሩ። ብዙ አጥቂዎችን አስገቡ። Bench ላይ የቀረ አጥቂ አልነበረ ማለት ነው። የባርሰሎናን bench ብታይ bench ላይ የቀረ አጥቂ ምናልባት አንሱ ፋቲ ሊሆን ይችላል። ጉልህ ሚና ያለው ተጫዋች አይደለም አሁን በቅርብ ጊዜ። ስለዚህ አሰልጣኙ ብዙ risk ወስደው ያመጡትም ነው። ስለዚህ በጣም ታላቅ ምሽት ነው። አሰልጣኙም አይቼ አላቅም አሉ። እንዲህ አይነት ወይም እንዲህ አይነት comeback ን experience አድርጌ አላቅም፣ ራሴ አሰልጣኝ ሆኜ አይቼ አላቅም የሚል አስተያየት ነው የሰጡት። የመከላከሉ ድክመት ትላንትና በግልጽ የታየ ነው፣ ግን የባርሴሎና ደጋፊዎች የማይረሱት አይነት ነው። ሁለተኛ ነው አሁን ባርሳ ከ2015 በኋላ ለመጀመሪያ ጊዜ ስድስት ተከታታይ ጨዋታዎችን አሸንፏል። አሁን ሁለት ነገር ግን እናያለን። በላሊጋ ካለፉት ስምንት ጨዋታዎች አንድ ጨዋታ ብቻ ነው ያሸነፉት። ቮይቼክ ቼዝኒ ከጨዋታው በኋላ ተጠይቆ ነበር ስለዚህ ጉዳይ፣ ለምን በላሊጋ ሌላ ቡድን በቻምፒየንስ ሊግ ስድስት ተከታታይ ጨዋታ አሸነፉ፣ በስፔን ሱፐር ካፕም ሪያል ማድሪድን ከእንደዚህ አይነት የሚገርም ብልጫ ጋር 5-2 አሸነፉ። ቮይቼክ ቼዝኒ ባይወጣ ኖሮ አካሄዱ 10 ጎል የሚቆጠርበት ይመስል ነበር በባርሰሎና በኩል። ገና በ51 ደቂቃ አምስት ጎል ነበር ሪያል ማድሪድ ላይ ያስቆጠሩት። በቻምፒየንስ ሊግ ባየርን ሙኒክ ላይ አራት ጎል ያስቆጥራሉ። ወደ ዶርትሙንድ ሜዳ ሄደው ሶስት ጎል ያስቆጥራሉ። ያንግ ቦይስ ላይ፣ ሰርቬና ዝቬዝ፣ ሌሎቹ ቡድኖች ላይ ብዙ ጎል ያስቆጥራሉ። ትላንትና ሊዝበን ላይ አራት ጎል ቢቆጠርባቸውም አምስት ጎል አስቆጠሩ። ለምንድን ነው በላሊጋና በቻምፒየንስ ሊግ ሁለት የተለያያችሁ ቡድኖች የምትሆኑት ብለው ጠይቀውት ነበር። አንድ በጣም ጥሩ ማብራሪያ ሰጥቷል። ምክንያቱም በላሊጋ ከብዙዎቹ ቡድኖች ጋር ስንጫወት በ low block ዘጠኝ ተጫዋች ከኳስ ኋላ አድርገው ነው የሚገጥሙ። አሁን የእኛ ችግር እንዲህ አይነቶቹን ሄታፌ በቀደም አስራ ምናምን percent ኳስ ለመያዝ ችግር የሌለበትን አይነት ቡድን ስንገጥም እንቸገራለን። Breakdown ለማድረግ ለላሚን ያማል፣ ለራፊኛ የሚሆን መሮጫ ቦታ ለማዘጋጀት እንቸገራለን። Space ለመፍጠር እንቸገራለን። ቻምፒየንስ ሊግ ሲሆን ግን ብዙዎቹ ጨዋታዎች ክፍት ናቸው። ስለዚህ ለባርሴሎና ተጫዋቾች፣ በተለይ ሰፊ ክፍት ሜዳ ለማጥቃት ለሚመቹት ተጫዋቾች ይሆናል ውድድሩ አለ። ምናልባት የቻምፒየንስ ሊግ የጨዋታዎቹ ባህሪ ሊሆን ይችላል ውድድሩን ቀለል ያደረገልን። ስለዚህ አሁን በላሊጋው ራቅ ብለው ነው ያሉት። እንከን አልባ ሁለት የውድድር ዘመን አጋማሽ ያስፈልጋቸዋል። አሁን አንዳንድ ሰዎች ይሄ ሪያል ማድሪድ ነው ሻምፒዮን የሚሆነው በባርሴሎና ድክመት፣ ብዙ ድክመት ያለበት ነው ሪያል ማድሪድ፣ በጣም ብዙ ድክመት ያለበት ነው የዚህ ውድድር ዘመን ሪያል ማድሪድ። ያለፈው አመት 95 ነጥብ ያገኘው ቡድንና ይሄኛው አይገናኙም። ምክንያቱ ምንም ይሁን አብዛኛውን ጊዜ ሪያል ማድሪድ ስንተቸው ነው ያሳለፍነው በዚህኛው የውድድር ዘመን። አሰልጣኙ ራሳቸውም አንቼሎቲ ያንን ሲያደርጉ ነው የቆዩት። ግን ባርሳ ብዙ በራሱ ድክመቶች የታሰረ ቡድን ስለሆነ capitalize አላደረገውም። አስተማማኝ መሪነት የነበረው ይመስል ነበር። በቅርብ ሳምንታት እየተንሸራተተ ነው። በቻምፒየንስ ሊግ ግን ሌላ ነው፣ ሌላ ቡድን ነው የምናየው። ስድስት ተከታታይ ጨዋታ አሸንፏል። እንዳነሳሁት ነው ፔድሪ በሁለተኛው አጋማሽ የኤሪክ ጋርሲያ ጎል መቆጠር ላይ cross ማድረጉ ብቻ አይደለም፣ ከማዕዘን ምት የመጣ ኳስ ነው። ከዛ በኋላ ነው cross ያደረገው። እሱ በትላንትናው ጨዋታ ላይ የበለጠ እንደው አስደናቂ ነበር። በቀደም assist ኡን ሲያደንቅ ነበር ከሄታፌ ጋር በነበረው ጨዋታ፣ ትላንትናም የነበረው ጨዋታ ላይ assist ኡን እንደዚሁ ማድነቅ የሚገባ ይመስለኛል። ስለዚህ ባርሳ ሁለተኛ ሆኗል። የመጨረሻው ጨዋታ ላይ ሊቨርፑል ነጥብ ቢጥል እና ባርሳ ቢያሸንፍ ወደ ቀጣዩ ዙር ለማለፍ እድል አለው። አንደኛው ሆኖ ማለት ነው። ማለፉን አረጋግጧል። አሁን ትላንትና mathematically ማለፋቸውን ያረጋገጡት የመጨረሻውን ጨዋታ በ bench መጫወት የሚችሉት ባርሰሎናና ሊቨርፑል ብቻ ናቸው። ዛሬ የሚደረጉ ጨዋታዎች ላይ ሌላ ውጤቶች እንጠብቃለን። ተጨማሪ አውቶማቲክ በሆነ በመጀመሪያው ስምንት ውስጥ ማለፋቸውን የሚያውቁ ቡድኖች ሊኖሩ ይችላሉ። አንደኛ ሁለተኛ ሆኖ መጨረስ ልዩነት የለውም ብዙ በዚህኛው format ግን እድል አለው ባርሰሎና። የቻምፒየንስ ሊግ የመጀመሪያ ጨዋታውን በሞናኮ ተሸንፎ ነበር የጀመረው። ያንንም ጨዋታ ግን 80 ደቂቃ በ10 ተጫዋች ስለተጫወተ ኤሪክ ጋርሲያ 6 ቁጥር ሆኖ ጀምሮ የመጨረሻ ሰው ሆኖ ጥፋት ሰራና በቀይ ወጣ። ይመሩ ነበር ባርሰሎናዎች እዛም ጨዋታ ላይ፣ ግን ከዛ በኋላ እያንዳንዱን ጨዋታ ነው ያሸነፉት። ስለዚህ እንደው እንደ spectacle፣ እንደው እንደ መዝናኛ ከማይረሱ የቻምፒየንስ ሊግ ጨዋታዎች መካከል አንደኛው ነው የነበረው። እኔ ያው አንዳንዴ ምን ያደርጋል፣ ሌላ interesting ጨዋታም ስለነበር አንዴ በኮምፒውተር፣ አንዴ በቴሌቪዥን፣ አንዴ በስልክ የማየት ችግር አንዱ ጨዋታ ላይ ሙሉ ለሙሉ ለማተኮር እድል አይሰጥም። በተለይ ልክ እንደዚህ እንደኛ አይነት ዝግጅት የምንሰራ ሲሆን የግድ ሁሉንም ጨዋታዎች በመጠኑ ቢሆን ማየት ስለሚጠይቅ ያስቸግራል። ግን እንደገና ማየት የምፈልገው አይነት ጨዋታ ነው። የሚገርም ኤግዚቢሽን የነበረው፣ የስህተቶች ጥርቅም የነበረበት፣ ግን መጨረሻ ላይ ባርሰሎና ያሸነፈበት ሆኖ ተጠናቋል። የሚገርም ጨዋታ ነበር።